ሰላም ሰላም፣ ውድ የቤተ አቢሲኒያ ቻናል ተከታታዮች በያላችሁበት ሰላምታ ይድረስ። እንግዲህ በዚህ ቻናል አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን የሀገር ውስጥ ቋንቋዎች በተከታታይ በቋሚነት እየሰጠን እንገኛለን። በተጨማሪም ደግሞ በኦንላይን እና በቀጥታ ትምህርቶችን እያስተማርን እንገኛለን። በሳምንት ለ5 ቀን፣ በቀን ደግሞ ለ1 ሰዓት እንዲሁም በ weekend ፕሮግራም እያስተማርን እንገኛለን። ዛሬ እንግዲህ ደግሞ እንግዲህ በዚህ ቻናል ወደ ከ50 በላይ ቪዲዮዎችን ሰርተናል። እንግዲህ 90 ቀን ከጀመርነው challenge ውስጥ የስምንተኛ ቀን ላይ ነው የምንገኘው። ስለዚህ ይሄን ቻናል ለተከታታይ ለ90 ቀን የተከታተለ ሰው አማርኛ ማንበብ፣ መጻፍ፣ መናገር እንዲሁም ደግሞ ማዳመጥ ይችላል ማለት ነው። ስለዚህ ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ፊደላትን ከሀ እስከ ፐ በተለያየ መልኩ በአኒሜሽን እና እንዲሁም በቪዲዮ በአውዲዮ እየሰራሁላችሁ እገኛለሁ። ዛሬ ደግሞ ይሄ ደግሞ የመጨረሻውን ዲቃላ ሆሄያት ወይም ደግሞ ውህድ ድምጾች ወይም ዲቃላ ሆሄያት ወይም ውስብስብ ሆሄያት የምንላቸው ቃላት የመጨረሻ ክፍል ይዤላችሁ የመጣሁት ማለት ነው። ስለዚህ ውስብስብ ፊደላትን እያንዳንዳቸው ቃል እየመሰረቱ በራሳቸው ደግሞ ቅጥያዎችን ጭምር መስርቼ ይዤላችሁ መጥቻለሁ። ቪዲዮ እስከሚያልቅ ድረስ በጥሞና ተከታተሉ። መልካም ጊዜ። እዚህ ጋር እንግዲህ እንደምትመለከቱት ውህድ ድምጾች ወይም ደግሞ ዲቃላ ሆሄያት ይላል ማለት ነው። ውህድ ድምጾች ወይም ዲቃላ ሆሄያት ማለት ነው። ወይም ደግሞ የአማርኛ ፊደሎች ባለፈው ስንት ናቸው ብለናል? አብዛኞቹ የአማርኛ ፊደሎች 34 የአማርኛ ፊደል ሲኖሩ ከ34ቱ እያንዳንዱ ሰባት ሰባት ቤተሰብ አላቸው ብለናል። ነገር ግን እነዚህ በስምንተኛ ወይም ደግሞ ስምንተኛ ፊደል ሲሆኑ ሁሉም የላቸውም፣ ወደ 20 አካባቢዎች ናቸው ያላቸው። ስለዚህ በዚህ መልኩ በባለፈው ቪዲዮዋችን አይተናል። በዛሬው ቪዲዮዋችን ደግሞ የመጨረሻዎችን ዲቃላ ወይም ውህድ ቃላት ማለት ነው፣ ውህድ ፊደላት እናያለን። ውህድ ማለት ምን ማለት እንደሆነ በባለፈው ቪዲዮ አሳይቻችኋለሁ። ዛሬ ደግሞ ዲቃላዎች እነዚህ በዚህ መልኩ እንዴት መነበብ እንደሚችሉ እናያለን። ተከታተሉ። በመጀመሪያ እዚህ ጋር የምትመለከቱት ዟ፣ ዧ፣ ዷ፣ ጇ። ማን ማን ናቸው? ዟ፣ ዧ፣ ዷ፣ ጇ። በዚህ በእያንዳንዱ ደግሞ የሰራቸው ቃላት እዚህ ጋር ምን ይላል? እዚህ ጋር ዟሪ፣ ዧዧ፣ ዘመዷ፣ ዘመዷ። ስለዚህ በዘ፣ በዠ፣ በደ የተሰሩ ናቸው ማለት ነው። በዟ የተሰራው እዚህ ጋር እንደምትመለከቱት ዟሪ ይላል። በዧስ ዧዧ ይላል። በዷ ደግሞ ዘመዷ ይላል። ስለዚህ በዚህ መልኩ በጇ ደግሞ እጇ፣ በጇ እጇ ማለት እንችላለን። እ እ እጇ፣ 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 በጇ እጇ እንላለን ማለት ነው። እዚህ ጋር ጧ፣ ጯ፣ ጳ፣ ፏ። በእያንዳንዳቸው ደግሞ ጧ ጧፍ፣ ጯ ጯሂ፣ ፏ ፏፏቴ፣ ጿ ጿሚ ብለን ሰርተናቸዋል ማለት ነው። ምን ምን ብለን? ጧፍ፣ ፏፏቴ፣ ጯሂ፣ ጿሚ ብለን በእያንዳንዳቸው በጧ፣ በሟ፣ በጯና በፏ ሰርተናል ማለት ነው። ስለዚህ እዚህ ጋርስ በኋና ጓ የመጨረሻዎች ፊደሎች ኋና ጓ ይባላሉ ማለት ነው። በኋ የሰራ ነው ኋላ ይላል። እዚህ ጋር በኋ የተሰራው ኋላ ይላል። በጓ የተሰራውስ ጓንት ይላል። ጓንት። ስለዚህ በዚህ ፊደላትን እያንዳንዱ ሰርተናቸዋል። እዚህ ጋር ደግሞ የምትመለከቱት ቅጥያዎችን ለዩ ነው የሚለው ማለት ነው። ቅጥያዎችን ለዩ። እንደምትመለከቱት ቅጥያዎች አንድ፣ ሁለት፣ ሶስት፣ አራት፣ በአራት ቃላት ነው የመሰረቱላችሁ። እዚህ ጋር በሰራላችሁ ፊደላት ነው ማለት ነው ቅጥያዎች የሰራላችሁ። ቅጥያ ማለት በባለፈው ቪዲዮ እንደነገርኳችሁ አንድን ድምፅ ለማብዛት፣ ቁጥሩን ለማብዛት ወይም ደግሞ ሁለትና ከዛ በላይ ያሉ ነገሮችን ለመግለጽ ወይም ቁጥርን ለመግለጽ የሚጠቅመን ሲሆን እዚህ ጋር እንደምትመለከቱት የጓንት ይላል። ለምሳሌ የጓንት፣ እዚህ ጋር ምን ይላል? የጓንት። ቅጥያውን እዚህ ጋር ማን ምንድን ነው? የ።
ዋናው ቃል ምንድን ነው? ጓንት፣ ጓንት። ቅጥያው የ ሲሆን ዋናው ቃል ደግሞ ጓንት ነው ማለት ነው። ስለዚህ የጓንት ይላል። እዚህ ጋር በጓንት ይላል። በጓንት። እዚህ ጋር ቅጥያው ማን ነው? በ። ዋናው ቃል ጓንት ይሆናል ማለት ነው። ስለዚህ እዚህ ጋር በጓንት፣ የጓንት። እዚህ ጋር ከኋላ ይላል። ከኋላ፣ ከኋላ ማለት ከጀርባ ማለት ነው አይደለ? ዋናው ቃል ምን ይላል? ኋላ ይላል። ኋላ። ቅጥያውስ ከ። ስለዚህ ከኋላ ማለት ከጀርባ፣ ኋላ ብቻውን ግን ዋናው ቃል ምን ይላል? ኋላ ይላል። እዚህ ጋር በኋላ፣ በኋላ ማለት ደግሞ ከተወሰነ ጊዜ ቆይታ በኋላ ማለት ነው። ከተወሰነ ጊዜ ቆይታ ማለት በኋላ እንደዚህ ያደርጉላለሁ፣ በኋላ ማለት ነው። እዚህ ጋር ማነው ቅጥያው ማለት ነው? በ፣ በ። ዋናው ቃልስ ኋላ። ስለዚህ ኋላ፣ ኋላ የሚለው ዋና ቃል ይባላል ማለት ነው። ቅድም እያንዳንዱ ቁጥር ለማብዛት ነው ያልኳችሁ ቅጥያዎች። ለምሳሌ ሰዎች የሚለው አሁን ለምሳሌ ሰው ዋና ቃል ለምሳሌ እዚህ ጋር ሰው ብናረግ፣ ሰው ሰው ብናረግ ይህንን ቃል ቅጥያ ብናረግ ዎች የሚል፣ ዎች የሚል ቅጥያ ብናደርግለት ምን ይላል? በአንድ ላይ ሰዎች፣ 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 ሰዎች ማለት ምን ማለት ነው? ብዙ መሆናቸውን ቁጥራቸውን ያሳየናል ማለት ነው። በቁጥር ብዙ መሆናቸውን የሚያሳየን ነው ማለት ነው። ሰዎች። ለምሳሌ ማርከሮች፣ እነዚህ ለምሳሌ marker ነው፣ መጻፊያ marker ነው። ይሄ ለምሳሌ ይሄ አሁን marker፣ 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 marker ዋና ስሙ ነው። ዎች ብንጨምርበት፣ ሲደመር ዎች፣ ዎች ብንጨምርበት ምን ይሆናል? እኩል ይሆናል ማርከሮች፣ ማርከሮች፣ ማርከሮች። ማርከሮች ማለት ምን ማለት ነው? ብዙ መሆናቸውን ማርከር አንድ ነው፣ normally ስም ነው። ማርከሮች ካል ግን ብዙ ናቸው ማለት ነው። ስለዚህ ቁጥርን ያሳየናል ወይም ደግሞ ሌላ ተጨማሪ ትርጉም እንዲኖረው ለማድረግ የምንጠቀማቸው ናቸው ማለት ነው ቅጥያዎች ማለት ነው። ስለዚህ በዚህ መልኩ ቅጥያዎችን ቁጥር ለማብዛትና ሌላ ትርጉም እንዲሰጡ ወይም አረፍተ ነገር እንዲሰሩ የምንጠቀምባቸው ድምጾች ናቸው ቅጥያዎች ማለት። ስለዚህ የዛሬ ቪዲዮ በዚህ መልኩ ይዤላችሁ መጥቻለሁ። ክፍል 8 ነው። ለገና ስንት ይቀረናል? በጣም ብዙ ይቀረናል። ስለዚህ በቀጣይ ፕሮግራማችን ወይም ደግሞ በቀጣይ ክላሳችን ደግሞ ቃላትን እየዘበራረቅን ዘበራርቀን በመጻፍ እዛ ውስጥ ቃላቶችን የመለየት ስራ መለየት እንማራለን ማለት ነው። እናንተ ይሄን ቻናል በቀላሉ ምንም ያለ ምንም ወጪ ለመደገፍ ለምትፈልጉ subscribe በማድረግ ብቻ መደገፍ ትችላላችሁ። ለዛሬው ክላሳችን እዚህ ላይ ያበቃል። መልካም ጊዜ። አመሰግናለሁ። ሰላማችሁ ይብዛልኝ።